ባይሳካ፣ በሁኔታዎች ላይ ደግሞም ባይሳካ፣ ተስፋ ያደረግኩት ከፊቴ ቢጠፋ ጨለማን ቢተካ፣ ተጋድሎ ቢበዛም የዚህ ዓለም ነገር ቢገባኝም ግራ፣ ውጊያው ቢበረታም ቃል ኪዳኑ አለኝ ከአምላኬ ጋራ። አገለግልሃለሁ ጌታ፣ አገለግልሃለሁ፣ አገለግልሃለሁ ጌታ፣ አገለግልሃለሁ። የገባሁትን መሐላ ቃል ኪዳንን እስከ መጨረሻ ብዙ እጠብቃለሁ። ባለሁበት ዘመን ደግሞ በፊቱ ሁሌ እተጋለሁ። የምድር ጉዞዬን በእርሱ እስክጨርስ በፊቱ እጸናለሁ። እርሱን በማገልገል ከበርኩኝ እንጂ መቼ አፍሬ አውቃለሁ። ከክብርም በላይ የሚበልጠውን ክብር ገና ገና አያለሁ። አገለግልሃለሁ ጌታ፣ አገለግልሃለሁ፣ አገለግልሃለሁ የኔ አባቴ፣ አገለግልሃለሁ።
አሜን። ስለ መዝሙሩ እግዚአብሔርን እጅግ አድርገን እናመሰግናለን። ወደ ፕሮግራማችን ስንገባ በጸሎት እንጀምራለን። እንጸልይ። ኃያልና ቅዱስ አፍቃሪ አምላክ፣ ስለረዳን፣ በተለየ መልኩ በአባትነት እኔ ሁሌ ስለምትከታተለን፣ ደግሞም ፍቅር ሆነ ለእኛም ደግሞ ፍቅርህን ስላሳየህን እናመሰግንሃለን። አሁንም መላ ሕይወታችን አደራ ላንተ አሳልፈን እንሰጣለን። ኃጢአት በደላችን ስለሞተልን ስለ ልጅ ስትል ይቅር በለን። ቅዱስ ልባችንን ለቃልህ፣ ቃልህን ለልባችን አንተ ክፈት። ይበልጥ ደግሞ ወደ ፍቅር ማደግ እንድንችል እርዳን። መላ ሕይወታችንን አንተ ተቆጣጠር። በኢየሱስ ስም አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አሁን ስለ አንድ ርዕስ እንድናይ እፈልጋለሁ። እሱም ፍቅር ስለሚል ሀሳብ ማለት ነው። እግዚአብሔር በተለየ መልኩ ለእያንዳንዳችን ፍቅርን ሰጠን። በመጽሐፍ ቅዱስ እግዚአብሔር ማ እንደሆነ አንድ ነገርን እናያለን። እግዚአብሔር በቃላት በነገሮች ሊገለጽ አይችልም። ይበልጥ ደግሞ በጣም የሚገርመው ነገር፣ ምናልባት በምድራችንም ትልቅ ትርጉም ያጣ ነገር፣ እግዚአብሔርን በትክክል የሚገልጽ ቃል ነውና እንዲህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለ እግዚአብሔርን አያውቅም። አሁን አስምሮበት ነው የምናገረው። ይሄ ፍቅር የሌለ ሰው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። እግዚአብሔር ፍቅር ነውና። እግዚአብሔር ፍቅር ነው የሚለው ቃል እግዚአብሔር ፍቅርን ስላሳየ፣ ስለወደደ፣ ስላልወደደ ሳይሆን እግዚአብሔር ማንነቱ ነው ፍቅር። ስለዚህ ነገሮች ሲቀየሩ ከሁኔታ ጋር ከነገሮች ጋር የሚቀየር እግዚአብሔር ሳይሆን ፍቅር የሆነው እግዚአብሔር ነው ማለት ነው። የእኛ እግዚአብሔር እሱ ማን ነው? ፍቅር ነው። ፍቅርነቱ ፍጥረታት ከተፈጠሩ በኋላ የጀመረ አይደለም። መላእክት ከተፈጠሩበት ጊዜ አይደለም። ሌላ ከጎኑ ኖሮት አይደለም። እግዚአብሔር ፍቅር መሆኑ ማንነቱ ነው። ማንነቱ ነው። ምናልባት ብዙዎች በተለያየ መልኩ ሊገልጹ ይችላሉ። እግዚአብሔር ግን ፍቅር ነው። ማንነቱ ነው ፍቅር። ከጎኑ ፍቅር የሚሰጠው ሰው ስላለ አይደለም። ማንነቱ ፍቅር ስለሆነ ነው። ምናልባት ከጎኑ የሆነ ነገር ስላለ እግዚአብሔር ፍቅር ተባለ የምንል ከሆነ ስራ ማንነት በስራ ይገለጻል ማለት ነው። አይደለም። ግን ከመጀመሪያው እግዚአብሔር ጽድቅ የሚለውን ነገር ሲነድፍ ወይ ደግሞ ሲጀምር እግዚአብሔር ራሱ ጽድቅ ስለሆነ ነው። እግዚአብሔር ራሱ ፍቅር ስለሆነ ነው ማለት ነው። አሁን የምናየው ግን እግዚአብሔር ፍቅር ነው የሚለውን ሀሳብ እናያለን። ቅድም እንዳልኳችሁ መላእክት ከተፈጠሩ በኋላ የጀመረ ጉዳይ አይደለም። ሰው ከተፈጠረ በኋላ የተጀመረ ጉዳይ አይደለም። መጀመሪያው እግዚአብሔር ፍቅር ነው። ማንነቱ ነው ፍቅር ማለት ነው። ስለዚህ ይሄ የሚመነጨው ከእግዚአብሔር የሚመጣው ፍቅር ሁሌ ፍቅር ነው ማለት ነው።
ተቀይሮ ንዴት ወይ ደግሞ ጥላቻ ወይ ደግሞ ሌላ ነገር አይመጣም። ሁሌ ፍቅር ነው የሚመጣው። ምናልባት ይሄ ፍቅር ሌላ ነገር ሊመስል ይችላል። እየርን እናያለን። መላእክትን ሰው ከመፈጠሩ በፊት ሰላም ሰማይ የሚገዛው በፍቅር ነበረ። በፍቅር ሕግ ነበር የሚገዛው። ምክንያቱም ሉሲፈር ኃጢአት ከማስራቱ በፊት እግዚአብሔርን ፍቅር ውስጥ ይመላለስ ነበረ። ግን ከእግዚአብሔር ሲያፈነግጥ እግዚአብሔር ምን አላጠፋውም። ምክንያቱም እግዚአብሔር ምንድን ነው? ፍቅር ነው ማለት ነው። ፍቅሩን ለማሳየት ሞከረ ወይ ደግሞ አሳየ። መጨረሻ ሰይጣን ራሱን ሲሞክር ከዚህ ፍቅር ራሱን ቆረጠ ማለት ነው። Spirit of Prophecy ላይ እንደዛ አለ። ከእግዚአብሔር ፍቅር ወይ ደግሞ መንፈስ ቅዱስ መሳደብ የሚለውን ቃል ከዚህ ጋር ያነጻጽርና ልክ ሰይጣን ራሱን ከእግዚአብሔር እንደቆረጠ አድርጎ ያስቀምጣል። ከዛ በኋላ ሰውንም በፈጠረበት ጊዜ ደግሞ ሰውንም ይሄን ፍቅሩን ነው ያሳየው። ይሄን ፍቅሩን እንዴት አሳየ? ዘፍጥረት ምዕራፍ 2 ቁጥር 9 ላይ አንድ ነገር እናያለን። እግዚአብሔር አምላክ ለማየትም ደስ የሚያሰኘውን ለማብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወትን ዛፍ መልካሙንና ክፉን የምታስታውቅንም ዛፍ አስቀመጠ። ሶስት ዛፎችን እዚህ ጋር እናያለን። አንደኛው ለመብል የሚሆን፣ ሁለተኛ ደግሞ ለሕይወት የሚሆን፣ ሌላ ደግሞ መልካምና ክፉን የምታስታውቅ። ይሄን ሲያደርግ እግዚአብሔር አሁንም ፍቅር ነው ማለት ነው። በዚህ የሰው የምርጫ ነጻነት እንደተጠበቀ ነው። ስለዚህ እግዚአብሔር እንዲህ አድርጉ እንዲህ አድርጉ ብሎ የሌላን ነገር አይደለም ያስቀመጠው፣ ፍቅሩን ነው ያስቀመጠ ማለት ነው። ይሄ የፍቅር ሕግ ይባላል። ኃጢአት ከመኖሩ በፊት ወይ ሰው ከማውደቁ በፊት፣ sorry፣ ሰው ከማውደቁ በፊት፣ ኃጢአት ከመፈጠሩ በፊትም፣ ሰው ከማውደቁ በፊትም እግዚአብሔር ፍቅር ነው። ሰማይ የሚገዛ በፍቅር ነው ማለት ነው። ከዛ ዘፍጥረት ምዕራፍ 6 ላይ እንደምናየው ኃጢአት ከበዛ በኋላ ደግሞ እግዚአብሔር አሁንም በፍቅር ሰማይን ወይ ደግሞ ሰውንም መግዛት ጀመረ ወይ ደግሞ ቀጠለ። ግን ኃጢአት ከበዛ በኋላ አሁንም እግዚአብሔር ምን አሳየ? ፍቅርን አሳየ። ምዕራፍ 6 ቁጥር 3 ላይ እንደምታሳዩ ለ120 ዓመት ከዚህ በኋላ የሰው እግዚአብሔር መንፈስ በሰው ላይ አይቆይም ብሎ ሲናገር የሰው እድሜ ምን ስንት ነው አለ? እስከ 120 ዓመት። ኖህ የሚሰብከው የ120 ዓመት ነው ያስቀመጠው። ይሄኛው ሰው የእግዚአብሔርን ፍቅር ይቀበላል ወይ አይቀበልም? ድጋሚ አሁንም ነጻነት ነው ማለት ነው። በዛ መልኩ ምን አስቀመጠ? መርከብን ሰራ። መርከብን ሰራና ሰዎች ወደዛ እንዲገቡ ትእዛዝ ሰጣቸው ማለት ነው። አሁንም ይሄም የምን ፍቅር ነው? የምን ህግ ነው? የፍቅር ህግ ነው ማለት ነው። ወደዛ እንዲገቡ ሰው አሁንም እግዚአብሔርን ፍቅርን ከማየት ራሱን እንደመረጠ እናያለን። ልክ በኤደን ገነት ውስጥ ሔዋን እና አዳም የመረጡት ምርጫ እንነትን ነው የመረጡት። ሁሌ እንነት ገዳይነት ነው። ፍቅር የፍቅር ጠላት ተቃርኖ ነው። By the way የፍቅር ተቃራኒ እንነት ነው ማለት ነው። እንነት ነው። እግዚአብሔር ግን ፍቅር ነው። የሰማዩ ኑሮ ልዩ የሚያደርገው ለራስ የሚባል ነገር የለም። ለእርስ በርስ መኖር ነው። ምናልባት በ Spirit of Prophecy ላይ ጋብቻ፣ ትዳር የሰማይ ኑሮ በምድር ላይ ቅምሻ ነው ይላል። ምናልባት ዓላማው ለዚህ ነው። ዛሬ በተለዩ ምክንያት የትርጉም እንኳ ቢጠፋ ማለት ነው። ያ ማለት ምን ማለት ነው? ለእርስ በርስ መኖር፣ ባል ለሚስት፣ ሚስት ለባል፣ ልጆች ለቤተሰብ፣ ቤተሰብ ደግሞ ለልጆች፣ ለእርስ በርስ መኖር ነው ማለት ነው። ይሄ የሰማይ ኑሮ በምድር ላይ ቅምሻ ይባላል። ግን ይሄን ሰይጣን በተለየ መልኩ ሲበክለው እናያለን። ስለዚህ ወደዚህ ሀሳብ ስንመለስ ያንም የፍቅር ሕግን አስቀመጠ ማለት ነው። ከዛ ሰው ኃጢአትን መስራቱን ቀጠለ። እግዚአብሔር ደግሞ ፍቅሩን ማሳየቱን ቀጠለ። ይሄ በሰው ሁኔታ ላይ ተመስርቶ የሚቀያየር ጉዳይ ሳይሆን እግዚአብሔር ፍቅሩ ምንጩ ስለሆነ ነው ማለት ነው። ምንጩ እንደዛ ፍቅር ስለሆነ ነው ማለት ነው። ሌላ ይቀጥልና በምድረ በዳ ወይ ደግሞ እስራኤላውያን በግብፅ በነበሩበት ጊዜ የእግዚአብሔር ማንነት ከውስጣቸው በጠፋበት ሰዓት እግዚአብሔር እነሱን ከግብፅ አውጥቶ ወደ ተስፋይቷ ምድር ሲመራቸው በሲና ተራራ ላይ ሕግን ሰጣቸው። አሁንም ይሄኛውም ሕግ የፍቅር ሕግ ነው። ያው ሰማይ የሚተዳደረው የፍቅር ሕግ ማለት ነው። ምናልባት እዚህ ላይ ብዙ መላምቶች ሰዎች ሊያስቀምጡ ይችላሉ። ግን ወደንም ጠላንም የእግዚአብሔር የፍቅር ሕግ ነው ማለት ነው። ዘጸአት ምዕራፍ 31 ቁጥር 18 ላይ ማየት እንችላለን። እንደዚህ ይላል። 31 18 ላይ፣ ዘጸአት ምዕራፍ 31 ቁጥር 18 ላይ ሁላችሁም ሄዳችሁ ብታነቡ በጣም ደስ ይላል። 18 ላይ እንደዚህ ይላል። እግዚአብሔር ከሙሴ ጋር በሲና ተራራ የተነጋገረው በፈጸመ ጊዜ እግዚአብሔር በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶቹን ሰጠ። እዚህ ጋር በጣም የሚገርመው አንድ ሁለት ነገር እናያለን። አንደኛው በእግዚአብሔር ጣት ነው የተጻፈው። እግዚአብሔር ጣት ወይ ደግሞ የመለኮት ጣት በመጽሐፍ ቅዱስ ውስጥ ሶስት ጊዜ ሲጻፍ እናያለን። አንደኛ እዚህ ጋር ሕጉን ሲጽፍ፣ ሁለተኛ ክርስቶስ ያቺ ኃጢአተኛው ሴት በድንጋይ ሊወግሯት ወደ እሱ ባመጡት ሰዓት እግዚአብሔር ክርስቶስ ጎንበስ ብሎ በምድር ላይ በጣቱ ጻፈ። ሌላኛው ደግሞ በቤልሻዛር ፊት ለፊት ላይ የእግዚአብሔር ጣት ሲጽፍ እናገኛለን። ስለዚህ እግዚአብሔር ትኩረትን መጽሐፍ መስጠት በፈለገበት ሰዓት ላይ በጣት ሲጻፍ የመለኮት ትኩረት በጣት ሲጻፍ እናያለን። እግዚአብሔር እዚህ ጋር ምን አደረገ? በጣቱ ጽፎ ለሙሴ ሰጠ። ስለዚህ ሌላ ትኩረት የሰማይ principle እንደሆነ እናያለን። ሁለተኛ ደግሞ በሁለት ድንጋይ ላይ አስቀመጠ። ለምንድን ነው በሁለት ድንጋይ ላይ ያስቀመጠው? ምናልባት ይህም በኋላ በትክክል እያየን እንመጣለን። እግዚአብሔር በአንድ ድንጋይ ላይ መጻፍ ይችል ነበረ። ይሄ ሁለት ትርጉም አለ። አንደኛው ይቀጥል እናያለን። ፍቅር የፍቅር ሕግ እንደሆነ። ለምንድን ነው የፍቅር ሕግ ያልኩት? ምናልባት ከራሴ ያመጣሁት አይደለም። ይሄኛውን ዘዳግም ምዕራፍ 5 ቁጥር 22 ላይ ማግኘት ትችላላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እግዚአብሔር እንደዚህ ይላል፣ ብትወደኝ ትእዛዜን ጠብቅ፣ ብትወደኝ ትእዛዜን ጠብቅ ይላል። ይሄኛው ሕግ በምድር ላይ ከመጣ በኋላ ክርስቶስ የተናገረ ብቻ አይደለም፣ በሰማይም ብትወደኝ ትእዛዜን ጠብቅ የሚለው ሕግ ነው። ብትወደኝ ትእዛዜን ጠብቅ። እግዚአብሔርን ስንወድ ያለውን እንሰማለን፣ ትእዛዛቱን ደግሞ እንጠብቃለን ማለት ነው። እሺ፣ ይሄኛውን ፍቅር የሚለውን ቃል ማቴዎስ ላይ አስርቱን ትእዛዛትን በሁለት ሲያጠቃልል ማቴዎስ ወንጌል ምዕራፍ 22 ቁጥር 35 ላይ አንድ ሀሳብን እናያለን። ምዕራፍ 22 ቁጥር 35 እስከ 40 ላይ ማግኘት ትችላላችሁ። ከ35 ላይ ከእነርሱም አንዱ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ናት ትእዛዙ ታላቅ ናት ብሎ ጠየቀ። ኢየሱስም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱ ይህቺ ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። በእነዚህ በሁለቱ ትእዛዝ ሕግ ሁሉ ነቢያትም ተሰቅለዋል። ሕግም ነቢያትም ሁሉ ነገር በዚህ በሁለቱ ላይ ተሰቅሏል። ምን ላይ? ሁለት እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በሁሉ መና ውሰድ። ሁለተኛ ደግሞ ወንድምህን ባልንጀራህን እንደ ራስህ ውደድ የሚለው ፍቅር ለእግዚአብሔር፣ ፍቅር ለሰው ማለት ነው። ስለዚህ ሕግ በሁለት ትከፈላለች። ከ1 እስከ 4 ለእግዚአብሔር፣ ከ5 እስከ 10 ደግሞ ለሰው የሚያሳዩ ናቸው። ይሄ ማለት የእግዚአብሔር ሕግ ወይ ደግሞ የእግዚአብሔር መርሆ 10 ብቻ ነው ማለት አይደለም። ብዙ ነገሮች አሉ በመጽሐፍ ቅዱስ የተጻፉት። እዚህ ጋር ግን አስርቱን እግዚአብሔር በጣቱ ለይቶ የተጻፈ ነው ማለት ነው። በተለየ መልኩ ደግሞ ባህሪ ነው ማለት ነው። መጽሐፍ ቅዱስን ሲጻፍ እግዚአብሔር በተለየ መልኩ ለነቢያት ሰጥቶ በነቢያት አማካኝነት የተጻፈ ነው፣ በመንፈስ ቅዱስ ተነድቶ ማለት ነው። ሕጉን ግን እግዚአብሔር ሲጽፍ በመጽሐፍ ቅዱስ ቃል ስለምናምን በተራራ ውስጥ እግዚአብሔር እራሱ ለሙሴ እንደሰጠ እናያለን። ሌላ ቦታ ምን ይላል? እግዚአብሔር ከሙሴ ጋር ፊት ለፊት እንደ ጓደኛ እንዳነጋገረ እናያለን። ስለዚህ የእግዚአብሔር ጣት ይሄ ሕግ የምን ሕግ ነው? የፍቅር ሕግ ነው። የፍቅር ሕግ ነው። ስለዚህ እስራኤላውያን እየተመሩ የነበሩት በቅጣት በተለዩ ሕግ አይደለም፣ የፍቅር ሕግ ነው እነሱን እየመራ የነበረው። ግን ከእነሱ ክፋት የተነሳ ሲጨምርበት ደግሞ እናያለን በሙሴ በኩል። እንደዛም ደግሞ በታቦቱ አጠገብ ሲቀመጥ እናያለን። በዋና ሊቀ ካህን ሳይሆን ሌላው ካህን ከጎኑ እየተሸከመ የሚሄድ ሌላ ሕግ ከጎኑ እንዳለ እናያለን። ስለዚህ ምንድነው? እግዚአብሔር ፍቅር ነው። በብሉይ ኪዳንም ፍቅር ነው፣ በአዲስ ኪዳንም ፍቅር ነው። ስለዚህ አስርቱ ትእዛዛት የሚጠቃለለው በፍቅር ነው ማለት ነው። ፍቅር የሌለ ሰው እግዚአብሔርን አያውቅም፣ ሕግም አውቃለሁ የሚለው ነገር ምንም አይሰራም። ከውስጥ ነጥለን አንዱ እኔ አልሰርቅም፣ እኔ ዝሙት አልሰራም፣ እኔ ሰንበትን አልጠብቅም፣ ወይ ደግሞ እኔ ሰንበትን እጠብቃለሁ፣ እኔ ዝሙትን አልሰራም የሚለው ነገር ልንል እንችላለን። ግን ሙሉ በሙሉ እግዚአብሔርን ከልባችን የማንወድ ከሆነ፣ ሰውን ደግሞ እንደ ወንድማችን ባልንጀራችን እንደ ራሳችን የማንወድ ከሆነ እግዚአብሔርን አናውቅም። እንደዛም ደግሞ ፍቅር በእኛ ውስጥ የለም ማለት ነው። የለም ማለት ነው።
በብሉይ ኪዳን ሲመጣ አንደኛ ዮሐንስ እንሂድና ምዕራፍ 4 ላይ እናያለን። የእግዚአብሔር ፍቅር እንዴት ነው የተገለጸ? ቁጥር 9 ላይ በዚህም በእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በዚህም የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። እንዴት? በእርሱ በኩል በሕይወት እንዲኖሩ እንጂ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ይላል። በክርስቶስ የእግዚአብሔር ፍቅር ተገለጠ። ሁለቱ ተራራዎች አሉ። በሲና ተራራ ላይ እግዚአብሔር ለእስራኤላውያን ሕጉን ሰጠ። ሕጉን ስሙት፣ ጠብቁት ብሎ ማለት ነው። ፍቅሩን በመለወጥ ተራራ ላይ ክርስቶስን ዳመና ከጋረደ በኋላ ከደቀ መዛሙርቱ ጋር ከዳመና ውስጥ የተሰማው ቃል ይሄ ነው የሚወደው ልጄ እሱን ስሙት የሚለው ቃል። ስለዚህ በአዲስ ኪዳን የተሰጠን ልጁ ነው ማለት ነው። By the way ቅድም ብያለሁ፣ ከኃጢአት በፊትም እንደዛም ደግሞ ሰው ከመውደቁ በፊትም ሰው ከወደቀ በኋላም በብሉይ ኪዳንም እግዚአብሔር ፍቅር ነው። ሰውን የሚመራ በፍቅር ሕጉ ነው ማለት ነው። ሁሌ ፍቅር ሕግ አለ። እንዲያደርግ አታድርግ አይደለም። ፍቅር ውስጥ ራሳችን የመጠበቅ ያላመጠበቅ ማለት ነው። ፍቅር ነፃነት አለው። ነፃነት ደግሞ ድንበር አለው። ከዛ ውጪ ከወጣን ምናልባት ከፍቅሩ sphere ውስጥ እንወጣለን ማለት ነው። ለምሳሌ ብዙውን ጊዜ እግዚአብሔር ከኛ ጋር ይሁን እንላለን። እውነት ነው፣ እግዚአብሔር ከኛ ጋር ይሁን የሚለው ትክክል ነው። ግን ትክክለኛው ከአንተ ጋር እንድንሆን እርዳን የምንለው ነው። እግዚአብሔር የማይገባበት ቦታ አለ። እግዚአብሔር የማይከበርበት ቦታ አለ። እዛ ጋር እግዚአብሔር ከኛ ጋር ገብቶ ምናልባት እኛ የምንሰራው ነገር ከኛ ጋር ይሰራል ካልን እንሳሳታለን ማለት ነው። ለምሳሌ ሰውን መግደል አንድ ሰው ሲፈልግ እግዚአብሔር ዛሬ አመልጠኝ ይላል። ለመስረቅም ከፈለገ እንደዛ ይላል። እግዚአብሔር እንደዛ ያለው ቦታ ከእሱ ጋር አይገባም። እግዚአብሔር ግን ፍቅር ነው። ወደዚህ ወደ ቃሉ እንመለስ። ስለዚህ ልጁን ሰጠን ማለት ነው። ቁጥር 9 10 ላይ ፍቅር እንደዚህ ነው፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችን መስተሰሪያ ይሆን ዘንድ ልጅን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም አይደለም ይላል። የእኛ response ጠብቆ አይደለም እግዚአብሔር ፍቅር የሆነው፣ ፍቅር ስለሆነ ነው። ደግሞም ቁጥር 11 ላይ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደ እኛ ደግሞ እርስ በርሳችን ልንዋደድ ይገባልና ይላል። እግዚአብሔር ፍቅር ከሆነ ፍቅርን እናውቃለን የምንለው ሰዎች ደግሞ እርስ በርሳችን ልንወድ ይገባል ማለት ነው። ይሄ የክርስትና እድገት ይባላል። ፍቅር ፈጽመን ፍቅር ልንሆን ይገባል። ይሄ ፍቅር የሚለው ቃል by the way በሁኔታ የሚቀየር አይደለም። ልክ እግዚአብሔር ፍቅር እንደሆነ ለምሳሌ አንድ ምንጭ ለሰማርያቷ ሴት ባለው ያለው ክርስቶስ እኔ ከምሰጠው ውሃ የሚጠጣ ሰው ለዘለዓለም ከቶ አይጠማም፣ እሱ ራሱ የሕይወት ውሃ ምንጭ ይሆናል ብሎ ተናገረ። ምንጭ ይሆናል ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 7 ቁጥር 38 እስከ 39 ላይ ስናገር እኔ ከምሰጠው ውሃ የሚጠጣ እሱ ራሱ የውሃ ምንጭ ይሆናል ብሎ ይናገራል። ይሄ የሕይወት ውሃ ይላል። ይህን ስናገር ስለ መንፈስ ቅዱስ ተናገረ ይላል የእግዚአብሔር ቃል። ስለዚህ እኛም የፍቅር ምንጭ ልንሆን ይገባል። ሰው ቢጠላን ፍቅር ወገኖች፣ ይሄ ነገር ምናልባት ከባድ ሊሆን ይችላል። ክርስቶስ ሊመጣ ነው። እንደሱ የሆኑትን ሊወስድ እየመጣ ነው። ስለዚህ እንድንሆን የሚጠበቀው ትልቁና ዋነኛው ነገር ፍቅር ነው። ፍቅር እንድንሆን ነው የምጠበቀው። የእግዚአብሔር ፍቅር በእኛ ውስጥ እንዲኖር፣ ያ በእኛ ውስጥ ብኖር ወንድሞቻችንን እንደ ራሳችን እንወዳለን ይላል። ሌላ ቦታ እንደዚህ ይላል፣ ወንድሙን የማይወድ እግዚአብሔርን አያውቅም። ዛሬ ሰው ስለጠላ ስለኛ ክፉን ስለተናገረ እኛም መልሰን አጸፋ የተለያዩ ነገር እንናገራለን ማለት አይደለም። እንደዛ የምንል ከሆነ ገና አላወቅነውም፣ ገና አላወቅነውም። ዛሬ የጥላቻ ነገሮችን የሚናገሩ ገዳዮች ሊኖሩ ይችላሉ። የሰውን ዘር ሊያጠፉ የሚሞክሩ ሰዎች ሊኖሩ ይችላሉ። እኛ ግን ከሰማይ የተሰጠን አደራ ክርስቶስን እንድናሳይ ነው። ፍቅርን እንድናሳይ ነው። እስከ መጨረሻ ክርስቶስ ፍቅር የምለው እስጢፋኖስንም ስንወስድ፣ ጳውሎስንም ስንወስድ፣ ክርስቶስንም ስንወስድ የሚያደርጉትን አያውቁምና ይቅር በላችሁ የሚለው ቃል አዲስ መርሆ ነው ማለት ነው። የፍቅር መሪ ይሄ ነው። ስለዚህ እናድግ። ወደዚህ ደረጃ ስናድግ ወዴት እንድናድግ ነው የሚጠበቀው? ወደ አንደኛ ጴጥሮስ እንሂድ። አንደኛ ጴጥሮስ ላይ ነው፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ከ5 ጀምሮ እንደዚህ ይላል። ፍቅር የሚለው ቃል የትኛው ደረጃ እንደሆነ እናያለን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ይህም በትክክል እንድንረዳ እፈልጋለሁ። በእምነታችሁ እምነት መጀመሪያ ሊሆን ይችላል። በእምነት ላይ በጎነት፣ በበጎነት እውቀት፣ በእውቀት ራስን መግዛት። ወገኖች ይሄ ራስን መግዛት የሚለው በጣም ከባድ ቃል ነው።
ጳውሎስ ለዛ እንደዚህ ይላል፣ ለብዙዎች ሰብኬ ራሴ የተጣልኩ እንዳልሆን ራሴን እየገዛው ለእግዚአብሔር እየጎሰምኩኝ ለእግዚአብሔር አስገዛለሁ ይላል። በፖለቲካ በኩል የሚሆን፣ በምግብ በኩል የሚሆን፣ በዓለም ኃላፊ በአግዳሚ የሚሆን ራሳችን ልንገዛ ይገባል። እኛ በፍቅር ውስጥ ራሳችን ልንጠብቅ ይገባል። በክርስቶስ ፍቅር ውስጥ ለሌሎች አንዳች ክፉ ነገር ሳይናገር የ144 ሺዎች አንደኛው ባህሪ በአፋችሁ አንዳች ክፉ ነገር ያልተገኘ ይላል። ያ ማለት ፍቅር ብቻ ከአንደበታችሁ የሚመነጭ ማለት ነው። ስለዚህ እንድናድግ የሚፈለጉ ትልቁ ደረጃ ፍቅር ነው ማለት ነው። ስለዚህ በራስ መግዛት ላይ መጽናትን፣ በመጽናት ላይ እግዚአብሔርን መምሰልን፣ በመጽናት ላይ ማንን መምሰልን? እግዚአብሔርን መምሰልን። ለዚህ ጳውሎስ እንደዚህ ያለ እኔ ክርስቶስን እንደመሰልኩኝ እናንተ ደግሞ እኔን ምሰሉ ብሎ ይናገራል። በእግዚአብሔር መምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ ይላል። ምክንያቱም ፍቅር በሁለት ነገር ሁለት table ላይ ቅድም ብለን ነበረ፣ ሁለት ጽላት ላይ ብለን ነበረ። ሁለተኛ ደግሞ ለእግዚአብሔር ያለን ፍቅርና ለእርስ በርስ ያለን ፍቅር ብለን አይተን ነበረ። መጽሐፍ ቅዱስ አንድ ነገርን አንድ ቦታ ያስቀምጣል። እግዚአብሔር ፍቅር በታላቁ ተጋድሎ ምናልባት ሁላችንም ልናነብ እንችላለን። በታላቁ ተጋድሎ ላይ አንድ ቦታ የሚገርም ሀሳብ ያስቀምጣል። ገጽ 493 ላይ ልታገኙ ትችላላችሁ። እዛ ጋ አንድ ነገር ያስቀምጣል። ሰማይ በሙሉ ፍቅር ነበር ይላል። ለእግዚአብሔር ያለው ፍቅር ከፍ ያለው ነበር ይላል። ለእርስ በርስ ያለው ፍቅር ደግሞ ከዛ በታች ነበር ይላል። Supreme power ወይ ደግሞ ከሁሉ በላይ የሆነው ለእግዚአብሔር ፍቅር ነው። ስለዚህ ምን ይላል እዚህ? ወንድማማች መዋደድ፣ በወንድማማች መዋደድ ላይ ፍቅርን ጨምሮ ይሄ ሙላት ወደ እግዚአብሔር ሙላት የማደጋችን ነው ማለት ነው። ስለዚህ ወገኖች ሆይ ፍቅር አለን ወይ? አለ ፍቅር በምድር ላይ። ፍቅር ማለት ተመልሶ መልስ መጠበቅ ማለት አይደለም። መልስ መጠበቅ ማለት አይደለም። ፍቅር ነው ማለት ነው። ስለምናገኘው ነገር ማለት አይደለም። ስለምንሰጠው ነው። አንድ ምንጭ ሰው የፈለገ ነገር ቢያደርግ ምንጭነቱን አይቀይርም። ምንጭ ስለሆነ ሁሌ ጥሩ የሆነ ውሃ ብቻ ነው የሚያፈልቅ። ዛሬ እንዴት ነው? እስቲ ህይወታችንን እንገምት። እኒ ዮሐንስ ወንጌል ቁጥር 16 ላይ እዚህ ጋር ያለውን አንድ ሀሳብ ላንብብላችሁና አንድ ቦታ አንደኛ ዮሐንስ መጀመሪያ አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ ያለውን ሀሳብ ላነብና እንደዚህ ይላል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነናል፣ አምነማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖረው በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። እደግማለሁ፣ እኛ እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነናል። እሱም የእግዚአብሔር ልጅ ማለት ነው። በሱ ነው ፍቅሩ የተገለጸው። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ማንበብ ትችላላችሁ። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ፍቅር ያለው በእግዚአብሔር ይኖራል፣ እግዚአብሔርም በማን ይኖራል? በእርሱ ይኖራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ እንዲህ ይላል እግዚአብሔር ቃል። 21 ላይ አነብላችኋለሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴም እገልጥለታለሁ ይላል። ከዛ በፊት ቁጥር 21 ላይ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚህ ቃል ታውቁታላችሁ። ስለዚህ ፍቅሩን ያለው በእግዚአብሔር አለው፣ እግዚአብሔርም ደግሞ በእርሱ ያለው ማለት ነው። ፍቅር ደግሞ የተገለጠው በልጁ ነው ማለት ነው። አንደኛ ዮሐንስ ቅድም ያነበብኳላችሁ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛን አያውቀንም። በምድር ላይ የሚሆነው አላፍ አግዳሚ ሁሉ፣ ሀሳባችን የሚስብ ነገር ሁሉ ከፍቅር ራሳችን የሚገታን ነው ማለት ነው። ስለዚህ ሁላችንም የእግዚአብሔርን ፍቅር ልናሳይ ይገባል። እርስ በርሳችን ልንዋደድ ይገባል። የመጨረሻ ጥቅስ አንብቤ አቆማለሁ። የመጨረሻ ጥቅስ መክብብ ምዕራፍ 12 ቁጥር 13 ላይ እንደዚህ ይላል፣ የነገር ሁሉ ፍጻሜ እንስማ፣ ይህም የሰው ሁለንተና ነውና እግዚአብሔርን ፍራ፣ ትእዛዙን ጠብቅ ይላል። ስለዚህ ይሄ ፍቅሩን አሳይ ማለት ነው። ፍቅሩን እናሳይ ማለት ነው። ስለዚህ እውነተኛ ፍቅርን ተለማምደን እስከ ሰማይ ማሄድ እንችል ወይ ደግሞ ይሄ መጨረሻ ሰዓት ደርሷል። ክርስቶስ የሚመጣበት ሰዓት ነው። የእሱን ባህሪ የተለማመዱ ሰዎችን ሊወስድ የሚመጣበት ሰዓት ነው። በዚህ ሰዓት ደግሞ የሚፈልገው ፍቅርን ነው። እኛም ፍቅርን ተለማምደን ክርስቶስ ሲመጣ እየጠበቅን የነበረው አምላካችን መጣልን ማለት እንድንችል እግዚአብሔር በሰማነው ጸጋውን ያብዛልን። እግዚአብሔር ይባርካችሁ።